Welcome back to ፊልም ነጋሪ ቤተሰቦች፣ እንዴት ናችሁ? ዛሬ የማሳያችሁ በተለያዩ የዓለም ምሁራን ዘንድ መሆን ይችላል ወይ አይችልም በሚል ሀሳብ ትልቅ ክርክርን ማስነሳት የቻለ በ2021 Lamb በሚል ርዕስ የተለቀቀ ፊልም ነው። መልካም ቆይታ። በረዷማ በሆነ አካባቢ ፈረሶች የሆነ ድምፅ ሰምተው ሲደናገጡና ያው ተመሳሳይ ድምፅ የበጎች ማደሪያ አካባቢ ሲሰማ በጎቹም ደንግጠዋል። ኢንቫርና ማሪያ የተባሉ ጥንዶች አይስላንድ ዳገታማ አካባቢ ነው የሚኖሩት። አኗኗራቸው ጸጥ ያለ ሲሆን በጎቹን በማርባትና እንዲሁም በእርሻ ስራ ላይ ተሰማርተዋል። አካባቢው ላይ ምንም ሌላ ሰው ስለማይኖር ጊዜያቸውን አብሮ በመሆን ነው የሚያሳልፉት። ማሪያ ትራክተራቸው እንደተበላሸና ጥገና እንደሚያስፈልገው ለኢንቫር ትነግረዋለች። ሁለቱ ጥንዶች ታይቶ የማይታወቅ ግራ የሚያጋባ ነገር አዩ። ከበጎቹ አንዷ ድቅል ወልዳለች። ይህም ግማሽ ሰው ግማሽ በግ የሆነች ፍጡር ነበር አምጣ የተገላገለችው። ፍጡሯ አፈጣጠሯ ወደ ሰው ስለሚጠጋ ማሪያ ወደ ቤት ወሰደቻት። ምንም ልጅ ስለሌላቸው ሁለቱም ይንከባከቧት ጀምሯል። ኤዳ የሚል ስምም አውጥተውላት ኢንቫርም እነሱ መኝታ ቤት እንድትተኛ አልጋ አዘጋጀላት። ኤዳን እንደ ቤተሰባቸው ማየት ከጀመሩ በኋላ ወላጅ እናቷ ግን እሷን መጣራት አላቆመችም። ማሪያ እንደ ልጇ ስትንከባከባት አይቶ ኢንቫር ውስጡ ተጎድቷል። ግን እሷ ፊት ያንን ስሜቱን አያሳይም ነበር። ትራክተሩን በሚያስተካክልበት ሰዓት ውሻው የሆነ ነገር አሳየው። ምን እንደሆነ ግን ሊያውቅ አልቻለም። ጊዜያት አልፈዋል። የኤዳ እናት ዛሬም ድረስ ልጇን እየመጣች መጣራት አላቆመችም። ማሪያ ግን ሁሌም ስታባራት ኤዳ ታይ ነበር። አንድ ቀን ሁለቱ ከስራ ሲመለሱ ኤዳን ቤት ውስጥ ሊያገኟት አልቻሉም። ማሪያ እጅግ ተጨንቃለች። ኢንቫር አይዞሽ አገኛታለሁ ብሎ ሊያጽናናት ሞከረ። እስኪ ደክማቸው ቢፈልጉም ኤዳን የበላ ጅብ ሊጮህ አልቻለም። ተስፋ ቆርጠው ወደ ቤት ሲመለሱ ማሪያ በጊቷ ስትጮህ ሰምታ ወደዛው ሮጡ። ኤዳ ካጠገቧ ተኝታ አገኟትና አፋፍሰው ወሰዷት። ወደ ቤት በሚመለሱበት ጊዜም እናትየው በግ ትከተላቸው ነበር። ግን ማሪያ አሁንም ጩኻባት እንድትሄድ አደረገቻት። ወደ ቤት አምጥተው ካስተኛት በኋላ ሁለቱም ሰላም ተሰማቸው። አሁን ኤዳ የቤተሰቡ ጠቃሚ አካል ሆናለች። በተለይ ለማሪያ ያለሷ መኖር አልቻለችም። ሙሉ ጊዜዋን ከሷ ጋር ነው የምታሳልፈው። ማሪያ በህልሟ በጎች ኤዳን ሲወስዱባት አይታ ችግሩን መፍታት እንዳለባት ወስናለች። ማንም ሳይሰማት ቀስ ብላ ከቤት ወጥታ የኤዳ ወላጅ እናትን በጥይት ገደለቻት። ያን ጊዜ የኢንቫር ወንድም የሆነው ፑተር እዚያው አቅራቢያ ተደብቆ የሚሆነውን ነገር ሲያይ ነበር። ፑተር የበጎች ጋጣ ውስጥ አድሮ የሰውና የበግ ድቅል ያየ መሰለው። ድንገትም ሲጠፋ ህልም ነው ብሎ ትቶታል። ተነስቶ ከኢንቫር ጋር ተገናኘ። ኢንቫርም ስላየው ደስ ብሎታል። ወደ ቤት አስገብቶ ማሪያ ቁርስ እያቀረበች ባለችበት አሁን ትልቅ የሆነችው ኤዳ ብቅ አለች። ማሪያ ለፑተር አስተዋወቀቻት። ፑተር ይህንን ሲያይ ቢናደድም ምንም ሳይናገር ዝም አለ። ኤዳና ማሪያ አብረው ገላቸውን ሲታጠቡ ኢንቫር ደግሞ ቤቱን ቀለም ሲቀባ ፑተር ወደ ቤት ገብቶ ሁለቱን ያያቸዋል። ኢንቫር ሲመጣ ምን እያረጋችሁ ነው በማለት ምን ያህል ነገሩን እንደተጸየፈ በመናገር አፈነዳው። ግን ኢንቫር ምንም እንደማይመለከተው አስረገጠለት። ጨምሮም ኤዳ የደስታቸው ምክንያት እንደሆነች ነገረው። ማታ ማሪያ ኢንቫርን ቻው እንድትለው ይዛ መታ። አሁኑም ፑተር ስለ ነገሩ ሊያናግረው ቢሞክርም ኢንቫር አቋርጦት ማውራት እንደማይፈልግ፣ እዚህ ቤት እንደፈለግ መኖር ትችላለህ፣ ነገር ግን ከግል ሕይወታችን ጋር አትገናኝ በማለት ወሬያቸውን ቋጨ። ቀጣይ ቀን ጠዋት እርሻ ላይ ድንች እየተከሉ ኤዳ ከውሻ ጋር ለመሆን ብትሞክርም እሱ ግን ይፈራት ነበር። በስራ ደክመው እረፍት በሚያደርጉበት ሰዓት ፑተር ማርያን ላናግራት ተጠግቶ ቤታቸው እንስሳ እንዳመጡ በመናገር ሊገስጻት ሲሞክር እሱ ምንም አይመለከትህም በማለት ዘጋችው። ፑተር ኤዳን ሳር ሰጥቶ እንደ በግ ሊያበላት በሚሞክርበት ሰዓት ኢንቫር ደርሶ ድርጊቱን አስቁሞታል። አንድ ቀን ንጋት ላይ ፑተር እነሱ ሳይሰሙ ኤዳን ይዟት ወጥቷል። ሊገላትም መሳሪያ በደቀነበት ጊዜ ፊቷ ላይ ንጽህነቷን አይቶ ሊያደርገው አልቻለም። ማሪያ ከእንቅልፏ ስትነቃ ኤዳ ከተኛችበት የለችም። ነገሩ ስላስፈራት እየፈለጋቻት ነው። ነገር ግን የፑተር ደረት ላይ ተኝታ አግኝታ እንደተቀበላት አይታ ደስ ብሏታል። ማሪያ ለጉብኝት ወደ መቃብር ስፍራ ሄዳለች። እዛው ከዚህ ቀደም ኤዳ የምትባል ልጅ እንደነበረቻቸው እናያለን። በጓንም በእሷ ነው የሰየሟት። ኢንቫር ለኤዳ ታሪክ እያነበበ የሞተች ልጁ ትዝ ብላው ልቡን ሲሰማው ማሪያ መታ አረጋግተዋለች። ፑተር ከኤዳ ጋር በጣም ተላምዷል። ወደ እርሻውም ይዟት ይሄዳል። ኢንቫርና ማሪያ የሁለቱን መቀራረብ አይተው እጅግ ደስ ተሰኝተዋል። አሳ እያጠመዱም ስለ ኢንቫር የልጅነት ጊዜ ነገራት። ሲመለሱም ትራክተሩ ተበላሽቶ በእግር ወደ ቤት ደርሰዋል። ራት ከበሉ በኋላ ሁሉም አብረው ጨዋታ እያዩ ነበር። ግን ቡድኑ ሲሸነፍ ተናደዱ። ሁኔታውን ለመቀየር ማሪያ ሙዚቃ ከፍታ ሁሉም መጨፈር ጀምረዋል። ደስተኞቹም ነበሩ። እየጨፈሩና መጠጥ እየጠጡ ኤዳ ወደ ውጭ ወጥታ ወላጅ አባቷን አይታ በጣም ደንግጣለች። እሷን ነው የሚመስለው። ቤት ውስጥ ኢንቫር ሰክሮ ወድቋል። ፑተር ወደ መኝታው ወስዶት ኤዳም ተቀላቅለዋለች። ግን ኤዳ ውጪ ስላየችው ነገር ማሰብ ማቆም አልቻለችም። ፑተር ተመልሶ ማሪያ አብራው እንድትተኛ እየሞከረ ነው። እሷ ግን አስቆመችው። ፍላጎት እንደሌላት ካየ በኋላ የኤዳን እናት እንደገደለች ለኤዳ እንደሚነግራት በመናገር ሊያስፈራራ ሲሞክር ማሪያ ወጥመድ ውስጥ እንደወደቀች በማስመሰል ወደ ሌላ ክፍል አስገብታ ቆለፈችበት። እየጠራት በሩን ቢደበድብም ሳትከፍትለት እዛው ተወችው። ቀጣይ ቀን ጠዋት ቀስቅሳው ከዚህ እንዲሄድ ነገረችው። ልትሸኘው በሄደችበት ኢንቫር ከእንቅልፉ ነቅቶ ሲፈልጋቸው የሉም። ኤዳም ቁርስ አቀረበችለት። ባስ ማቆሚያ ጋር ከደረሰችው በኋላ ኤዳ ከፈጣሪ የተሰጠቻቸው ስጦታ እንደሆነችና በሱ ጸባይም እንደተናደደች ነግራው ለኪስ የሚሆን ገንዘብ አስጨብጣ ሸኘችው። ኢንቫር ኤዳን ይዞ ትራክተሩን ለማስተካከል አቅንተዋል። ችግሩን ሊፈታው ስላልቻለ ወደ ቤት እየተመለሱ ነው። ማሪያ ካሁን በኋላ በደስታ እንደሚኖሩ እያሰበች ስትነዳ ቆይታ ቤት ደርሳለች። ኢንቫርና ኤዳ ግን የሉም። የጥይት ድምፅ ተሰማ። ወደዚያ እየሮጠች በምትሄድበት ጊዜ ድቅሉ የኤዳ አባት ውሻቸውን ገሎት ኢንቫርንም አንገቱ ላይ መትቶት ኤዳን ይዟት ነጉዷል። ሲሄዱ ከማየት በላይ ኢንቫር ምንም ማድረግ አልቻለም። ማሪያ ስትደርስ ብዙ ደም ፈሶት ነበረና እጇ ላይ ሞተባት። ማሪያ አለቀሰች። አይኗን ዘግታም ህልም እንዲሆን ተመኘች። ፊልሙ አለቀ። እናመሰግናለን።